በአዲስ አበባ የዜጎችን ሕይወት ለማቅለል የተከናወኑ ተግባራት በኑሮ ውድነት አስቸጋሪ ጊዜን ሲገፉ የነበሩ ነዋሪዎችን የታደገ ሆኗል። በተለይ የመዲናዋ የሰው ተኮር ስራዎች ማሳያ የሆኑትና በከተማ አስተዳደሩ በትኩረት እየተገበሩ የሚገኙት የኑሮ ውድነትን የመቆጣጠርና የማርገብ ስራዎች በተግባር ተገልጠው ለነዋሪዎች እፎይታን የሰጡ ተግባራትም ሆነዋል። ባለፉት 6 ወራትም በዚሁ ዘርፍ በከተማዋ በአራቱ ማዕዘን በተሰሩ ስራዎች የነበሩ የኑሮ ጫናዎችን መቆጣጠርም ተችሏል። ለዚህም ምስክር የሆኑት የመዲናዋ ነዋሪዎች መንግስት የኑሮ ውድነትን ለመከላከልና በኢኮኖሚ ደካማ የሆኑትን ለመደገፍ ያከናወናቸው ተግባራት በሕይወታቸው ፍሬ ማፍራታቸውን ሲያነሱ ቆይተዋል።
አሁን በፊት የነበረው ሂደት ገበሬው ይሸጣል፣ ከዛ ቀጥሎ ደላላ አለ። ደላላ ለደላላ ይተሳሰርና ወደ ገበያ ሲመጣ ሸማቹ ላይ ያልሆነ ግብይት ይፈጸማል ማለት ነው። ይሄ እንዲቀር አሁን ያለው የዚህ የግብይት ማዕከል በጣም ጥሩ ሁኔታ ነው።
ሰው በአቅሙ ገዝቶ እንዲኖርበት የሚያደርግ የገበያ ማዕከል ነው። እዚህ እንደ ችርቻሮ እንደ ማንኛውም መንገድ ላይ እንደሚሸጡም ቢሆን ያገኛሉ፣ ሰው በአቅሙ ማለት ነው። ስለዚህ የሚበረታታ ነው።
አቅርቦቱ በጣም ያስደስታል። በጣም ቆንጆ አቅርቦት ነው ያለው። አቅርቦት ካለ ደግሞ እንግዲህ ድሃው እንደያቅሙ ይገዛል ማለት ነው።
በመዲናዋ የሚኖሩ ዜጎችን ተጠቃሚነት ለማረጋገጥ በከተማ አስተዳደሩ ባለፉት 6 ወራት የተከናወኑ ተግባራትን የአዲስ አበባ ምክር ቤት አራተኛ ዘመን ሁለተኛ መደበኛ ጉባኤውን ባከናወነበት ወቅት በትኩረት የተመለከተው ተግባርም ሆኗል። የአስተዳደራቸውን የ6 ወር የስራ አፈጻጸም ለምክር ቤቱ ያቀረቡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩ የኑሮ ውድነትን ለመቆጣጠር በርካታ ስራዎችን ሲያከናውን መቆየቱን ተናግረዋል።
የግብአት አቅርቦት ሰንሰለቱ እንዲያጥር በማድረግ አቅርቦትን በማሳለጥ የኑሮ ውድነትንና የዋጋ ግሽበትን ለመቀነስ የሚያስችሉ በአራቱም የገበያ ማዕከላቶቻችን ምርት ከአምራቹ በቀጥታ እንዲቀርብ የማድረግ፣ የእሁድ ገበያ መዳረሻዎችን በማስፋፋትና ስታንዳርዳቸውን እንዲጠብቁ በማድረግ መልካም ወይም ደግሞ አበረታች የምንለው ስራ ተሰርቷል።
መንግስት በኢኮኖሚ አቅማቸው አነስተኛ የሆኑ የህብረተሰብ ክፍሎች እንዳይጎዱ ለማድረግ የተለያዩ የፍጆታ ምርቶችን በመደጎም ለህብረት ስራ ማህበራት ማሰራጨቱንም ከንቲባ አዳነች አቤቤ በሪፖርታቸው አንስተዋል።
በመንግስት ድጎማ የሚቀርቡ ምርቶች 149,532 ኩንታል ስኳር፣ 2,195,569 ሊትር ዘይት በትስስሩ መሰረት ለንግድ ኮርፖሬሽንና ለህብረት ስራ ኤጀንሲዎች እንዲከፋፈል ተደርጓል።
የኑሮ ውድነቱ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ላይ የሚፈጥረውን የኑሮ ጫና ለማቅለል አስተዳደሩ በበጀት ዓመቱ ከ12 ቢሊዮን ብር በላይ መድቦ በትኩረት እየሰራ ስለመሆኑም ከንቲባ አዳነች አቤቤ አስታውቀዋል።
ዝቅተኛ ገቢ ያላቸው የከተማችን ነዋሪዎችን የኑሮ ጫና ለማቃለል በበጀት ዓመቱ ከ12 ቢሊዮን ብር በላይ የድጎማ በጀት ተመድቦ በመሰራት ላይ ይገኛል። በምርት አቅርቦትና ለተመሳሳይ አገልግሎቶች እየዋለ ነው።
ከተማ አስተዳደሩ በቃል ብቻ ሳይገደብ የህዝብን ተጠቃሚነት ለማረጋገጥ በተግባር እየሰራ እንደሚገኝ ለምክር ቤቱ የተናገሩት ከንቲባ አዳነች አቤቤ የምግብ ዋስትናን ማረጋገጥ አንዱ የትኩረት አቅጣጫ ሆኖ እየተሰራ ይገኛልን ብለዋል።
ከተማ አስተዳደሩ የህዝቡን የኑሮ ጫና በመረዳት ለህዝቡ ያለውን ውግንናና ችግሩን ለማቃለል ያሳየውን ቁርጠኝነት በስራ ተግባራዊ ማድረጉን እንመለከታለን። በከተማችን በሌማት ትሩፋት፣ በከተማ ግብርና ምርትና ምርታማነትን በማሳደግ የምግብ ዋስትና የሚያረጋግጥ ድርሻን ከማሳደግ አንጻር 101,121 አዲስ እና 672,358 ነባር የቤተሰብ ፍጆታ በከተማ ግብርና ተሳታፊና ተጠቃሚ ማድረግ ተችሏል።